እግዚአብሔር አምላክ ስሙ የተመሰገነ ይሁን። የሐዋርያት ስራ 22 ቁጥር 3 ላይ ደግሞ ልውሰዳችሁ። የሐዋርያት ስራ 22 ቁጥር 3፣ ክብር ለእግዚአብሔር ይሁን። የሐዋርያት ስራ 22 ቁጥር 3 እንዲህ ይላል።
አሜን።
እኔም የኪልቅያ በምትሆን በጠርሴስ የተወለድኩ፣ በዚህችም ከተማ በገማልያል እግር አጠገብ ያደግኩ፣ የአባቶችንም ሕግ ጠንቅቄ የተማርኩ፣ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ አለ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ ጳውሎስ የቀደመ ህይወቱ እንዲህ ነበረ። በገማልያል እግር አጠገብ ያደገ ነበረ ማለት ነው። የአባቶችን ወግ ጠንቅቆ ያወቀ፣ ይሄ እኮ ጠቅሞታል። ለአሁኑ ለሐዲሱ ኪዳን አገልግሎት በብዙ ረድቶታል ማለት ነው። ያንን ወግ ባያውቅ ኖሮ የብሉይ ኪዳንን ነገር አይሽረውም ነበር፣ አይችልም ነበረ። እሱ ነው እንደውም በቃ የብሉይ ኪዳንን የወግና የስርዓት ነገር ያፈረሰው። ከእግዚአብሔር ቃል እየጠቀሰ ወገኖች ሆይ መልስ ያሳጣ የነበረው ይሄ ጳውሎስ ነው። ሮሜ የሐዋርያት ስራ ምዕራፍ 9 ላይ ሄዳችሁ ብትመለከቱ ታገኛላችሁ። እና ጊዜውን ጠብቆ እያደገ የመጣ እንደሆነ ይሄ ክፍል ያሳየናል። በገማልያል እግር አጠገብ ያደግኩ። ስለዚህ ማደግ ካለብን ማደግ በሚገባን ቦታ፣ ማደግ በሚገባን እግር ስር ቁጭ ብለን ማደግ አስፈላጊ ነገር ነው። ለህይወታችን በብዙ ይጠቅመናል። እንደ አፈ ሕፃን አይነት ነገሮች አያጋጥሙንም ማለት ነው። ለምን? Step by step step ኣችንን ጠብቀን ስላደግን ወገኖቼ ሆይ ታጥቀን ስለሆነ ያደግነው ለሚጠይቁን መልስ የመስጠት አቅም ይኖረናል ማለት ነው። እግዚአብሔር የተመሰገነ። ስህተቶች፣ የስህተት አሰራሮች፣ ማንኛውም ነገሮች አያገኙንም ማለት ነው። ጌታ ኢየሱስ ክርስቶስን ሄዳችሁ ብትመለከቱ በሐዋርያት ማለት በምኩራብ ተቀምጦ ይጠይቅ፣ ያስተምር፣ ይመልስ እንደነበረ፣ በንግግሩ ሰዎች ይደነቁ እንደነበረ መጽሐፍ ቅዱስ ይናገራል። ኢየሱስ እንኳን በጥበብና በሞገስ በእግዚአብሔርና በሰው ፊት ያድግ እንደነበረ የእግዚአብሔር ቃል ያስተምራል። ሉቃስ ምዕራፍ 2 ከቁጥር 45 እስከ 52 ድረስ ሄዳችሁ መመልከት ትችላላችሁ። ልክ ከገማልያል እግር ስር ቁጭ ብሎ ጳውሎስ እንደተማረ፣ እንዲህ ሰው ነኝ እንዳለ፣ ኢየሱስ እንኳን በስጋ ዘመኑ በመጣበት ጊዜ ወገኖች በምኩራብ ተቀምጦ ይጠይቅ፣ ይሰማ፣ ይመልስ እንደነበረ ይናገራል። በጥበብ በሰው ፊት በእግዚአብሔር ፊት በጥበብና በሞገስ ያድግ እንደነበረ ይናገራል። ወርዶ ደግሞ በናዝሬት ለእናትና ለአባቱ ለነ ዮሴፍ ይታዘዝላቸው ነበር ብሎ ይላል። ስለዚህ ይሄ principle ነው። እግዚአብሔር የተመሰገነ ይሁን። ልጆች ሊያደርጉት የሚገባ፣ አባቶችም ደግሞ ሊፈጽሙት የሚያስፈልግ እውነተኛ principle ነው። ይህንን ካለመከተል የተነሳ ነው ዛሬ አፈ ሕፃን በኦርቶዶክስ ቤተክርስቲያን የሰለጠነው። ይህንን ካለመረዳት የተነሳ ነው ዛሬ በየቱቦ ስር ሕፃናት ወድቀው የምናገኘው። ወገኖች፣ ሰዎች ወልደው የወለዱትን ልጅ ማሳደግ ያቃታቸው ከነዚህ ነገሮች ወገኖች ሆይ የተነሳ ነው። አዎ፣ ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር እናመሰግናለን። አንድ የመጨረሻ ልናገር ቢኒ።
እሺ ቀጥል።
አዎ፣ ሌላው የመጨረሻ የምናገረው ነገር ፈሪሳውያን ለትክክለኛ ልጆች ትክክለኛ instruction የሚሰጡ ሰዎች እንዳሉ ሁሉ wrong የሆነ instruction ደግሞ የሚሰጡ ሰዎች አሉ። እነማን ናቸው ብላችሁ ብትሉ ፈሪሳውያን ናቸው። Wrong የሆነ instruction፣ በ wrong instruction ከማደግ እግዚአብሔር ይጠብቃችሁ ወገኖቼ። አሜን። አዎ፣ wrong የሆነ instruction ይሰጣሉ። የሚያሳዝኑ ናቸው። False የሆነ instruction፣ wrong የሆነ instruction ይሰጣሉ። የተሳሳተ መመሪያ፣ የተሳሳተ ትእዛዝ ማለት ነው። ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 7 ቁጥር 9 እስከ 13 ላይ ሄዳችሁ ብትመለከቱ አሳዛኝ ነገር ይናገራቸዋል። አነበዋለሁ እሱን ክፍል። ክብር ለእግዚአብሔር ይሁን። Wrong instruction።
አሜን።
ማርቆስ 9፣ ማርቆስ 7 ከ9 እስከ 13፣ ከ9 እስከ 13 እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ተመልከቱ፣ ወግ እኮ ማለት wrong instruction ማለት ነው። የስህተት መመሪያ፣ የተሳሳተ መመሪያ ማለት ነው። ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ሙሴ አባትንና እናትን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን ትላላችሁ ሰው አባቱን ወይም እናቱን ከኔ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳ ሊያደርግ ወደፊት አትፈቅዱለትም። ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ፣ እንደዚህም ይህን የሚመስል ብዙ ነገር ታደርጋላችሁ ይላል። ባስተላለፋችሁትም ወግ፣ ያ ሰዎች የሚያስተላልፉት ከእግዚአብሔር ቃል ውጭ የሆነ ወግ ወገኖች፣ wrong instruction፣ wrong የሆነ instruction እነዚህ ጸሐፍት ፈሪሳውያን ለብዙ ሰዎች አስተላልፈዋል። የሚገርማችሁ ነገር፣ የሚያሳዝን ነገር፣ wrong የሆነ instruction። እኛ ራሳችን እኮ wrong የሆነ instruction ለስንት ነፍስ ልጆቻችን አስተላልፈናል። እግዚአብሔር ከዚህ ፈታን በቃሉ።
አሜን።
ለቤተሰብ ሳይቀር፣ ለተለያየ ነገር ሳይቀር wrong የሆነ ባስተላለፋችሁት የእግዚአብሔርን ቃል ምን ትላላችሁ? ትሽራላችሁ ብሎ ይናገራል። እግዚአብሔርን ቃል ከመሻር እግዚአብሔር ይጠብቀን። ልጆችን የሚሄዱበት መንገድ በእግዚአብሔር ቃል አማካኝነት ነው። ገድላት ድርሳናት ራሳቸው እኮ wrong የሆነ instruction ናቸው። Wrong የሆነ instruction። ለምሳሌ ክርስቶስ ሰምራ ልጇን ገዳም በር ላይ ጥላ መመነን ማለት እኮ wrong instruction ነው። ዛሬ ልጆቻቸውን ጥለው የሚመንኑ የሉ
አሉ?
የሉም ወይ? ቤተሰባቸውን አፍርሰው፣ ትዳራቸውን አፍርሰው፣ ሚስታቸው ባላቸውን ጥለው፣ ትዳርን አፍርሰህ ገዳም ግባ ይላል እንዴ? ልጆችን በትነህ ገዳም ግባ ይላል እንዴ? ልጅህን በር ላይ ጥለህ አንተ ጸድቀህ ልጅ ሊቀር፣ ይሄ የጽድቅ መንገድ ነው? Wrong የሆነ instruction፣ ከፈሪሳውያን ያልተናነሰ የሰዱቃውያን እርሾ ያለበት wrong instruction ነው ወገኖቼ። ዛሬ በ wrong instruction ኦርቶዶክስ ቤተክርስቲያን ተሞልታለች። በገድልና በድርሳን እነዘበነ wrong instruction ነው። ይኸው በትልልቅ መድረኮች ላይ በኦርቶዶክስ ቤተክርስቲያን wrong የሆነ instruction ነው የሚያስተላልፉት ወገኖች፣ በጣም ብዙ ብዙ ብዙ። ስለዚህ ለሀገር ጥፋትን አምጥተዋል። አዎ።
በጣም።
የማደጎ ልጆች፣ ብዙ ችግረኛ ልጆች ዛሬ ወድቀው ያሉት እኮ ወላጆቻቸው በትነዋቸው ገዳም ገብተው ለአፈ ሕፃን ለድግምት አሳልፈው ሰጥተዋቸው፣ ኧረ ለስንት ነገር እንደገና ነግደውባቸው ገንዘብ ሊያገኙባቸው መለመኛ ሁሉ እያደረጉ፣ ኧረ ስንት ነገር አለ ወገኖቼ። ወደ ውጭ ሀገር ይሸጧቸው የለ እንዴ ልጆቻቸውን ወስደው? Wrong የሆነ instruction ነው። ገንዘብ አምጪ እንጂ ምን ችግር አለ? እንደፈለግሽው እንጂ ብቻ ገንዘቡ ይምጣ። ገንዘብ ነው የሚበልጠው ወይስ ልጅ ነው የሚበልጠው? በጣም የሚያሳዝን ብዙ ከገድላት ከድርሳናት wrong የሆነ instruction ላሳያችሁ ይችላል። ተክለ ሃይማኖት በ3 ዓመቱ ዱቄት ውስጥ እጁን ዘርግቶ ዱቄቱ መላ የሚል wrong የሆነ instruction ነው። አዎ፣ እንደ ኢየሱስ በጥበብ በሞገስ በሰውም በእግዚአብሔርም ፊት ነው አድጎ አንድ ልጅ ወደ አንድ ነገር የሚመጣው እንጂ እጁን ስለሰደደ ዱቄት አይሞላም። አዎ፣ ከእናቱ እቅፍ ወርዶ አብ ወልድ መንፈስ ቅዱስን አመሰገነ ይላል ገድለ ገብረ መንፈስ ቅዱስ። እንዴት?
አዎ፣ ጡትሽን ሁሉ አልጠባም አላሉ ሮብ ቀን ስለተወለደ።
አዎ፣ wrong የሆነ ወተት የእናቱን ጡት አልጠባም።
ወተት አልጠባም አለ። ሮብ ስለነበረ የተወለደ።
አዎ፣ ተመልከቱ። የእናቱ በሌላ መንገድ እኮ ምን ማለት ነው? የአፈ ሕፃን ድግምት ማለት ነው። የእናቱን ጡት ጠብቶ አላደገም ማለት ወርዶ አመሰገነ እኮ ማለት እኮ በምታት ካልሆነ በስተቀር
ከ nature ውጭ ነው። Yes.
በምታት ካልሆነ በስተቀር በትክክለኛው መንገድ መጽሐፍ ቅዱስ አይደግፈውም። ይሄ የምታት አሰራር በገድለ ተክለ ሃይማኖት ይኸውላችሁ አነበብነውን ነው የምንነግራችሁ። ከፈለጋችሁ አውጥተን ማሳየት እንችላለን። ገድለ ተክለ ሃይማኖትም ይኸው መጽሐፉ በእጃችን እና wrong የሆነ instruction። አሁን ህፃናት ይሄንን አያደርጉም ወገኖች። በምታት ካልሆነ በስተቀር አንድ ህፃን ሌማት ውስጥ ወይም የሆነ እጁን ከቶ እንትኑ አይሞላም፣ ዱቄት አይሞላም። ይሄ የድግምት አሰራር ነው፣ የመተት አሰራር ነው፣ የአስማት አሰራር ነው ወገኖቼ። ለዚህ አሰራር አሳልፈን እየሰጠን ልጆቻችንን በአግባብ በእግዚአብሔር ቃል እንዳናሳድግ ሆንን። ስለዚህ የተጣመመ አእምሮ እንዲኖራቸው፣ ዘገምተኛ mind እንዲኖራቸው አደረግናቸው። አፋቸው ተጣሞ እንዲያድግ በሽተኛ የሆኑ ልጆች አፈራ። ለምን ቢባል wrong የሆነ instruction እየተከተልን። የኔና የእናንተ መመሪያችን ይሄ የእግዚአብሔር ቃል ነው። ከዚህ በኋላ ተረት ተረት የሆኑ እነዚህ መጽሐፎች ይወገዳሉ፣ ይቃጠላሉ። እግዚአብሔር አምላክ ስሙ ይባረክ።
አያስፈልጉም።
የሚቃረኑ ጠማማ መጽሐፍት ናቸው ወገኖች። ልክ እንደ ፈሪሳውያን ወግ ስለ ወጋችሁ የእግዚአብሔርን ቃል ወጋችሁን እያስተማራችሁ ሻራችሁ እንዳለ ወግ ነው። ይሄ ተራ የሆነ የአጋንንት ወግ ነው ወገኖቼ። ስለዚህ ይሄ መጽሐፍ ይበቃናል። አሜን።
አሜን።
ቅዱስ መጽሐፍ ይበቃናል። ለቤተሰባችን ይበቃናል፣ ለእኛ ይበቃናል፣ ለትዳራችን ይበቃናል፣ ለኑሯችን ይበቃናል፣ ለሁሉም ነገር ይበቃናል።
አሜን።
ህዝባችን የሚፈውሰው ተባረኩ።
አሜን። ጌታ ይባርክ አባ ዮናስ። Wow፣ እግዚአብሔር ስሙ ይባረክ። እኔ አሁን የገባኝ ተጨባጭ የሆኑ አራት አምስት የሚሆኑ መልእክቶችን አስተላልፈው። አንደኛ ልጅን እግዚአብሔር ነው የሚሰጠው። ልጅን እግዚአብሔር ከሰጠ ደግሞ ባላደራ ነን ማለት ነው አይደል? እንዴት አሳልፈን ላጋንንት እንሰጣለን ልጅ? እግዚአብሔር ያሳያችሁ። መሪጌታ ጽጌ ሲናገር አጎት ነው እኮ፣ ለዚያውም አባት አይደለም፣ አጎት። እግዚአብሔር ያሳያችሁ። እኔ የራሴን ልጅ እንኳን ቢሆን ጥሩ ነው፣ የወንድሜን ልጅ አሳልፌ ለአጋንንት ልሰጥ ማለት ነው። ምን አይነት ጭካኔ ነው? እንግዲህ ለወንድማቸው ልጅ ወይም ለእህታቸው ልጅ ካራሩኝ አጎት ለሌላ ሰው ደግሞ እንዴት ነው የሚሆኑት ማለት ነው? አያዝኑም ማለት እኮ ነው። እንዴት ለአጋንንት ልጅን አሳልፈን እንሰጣለን ወገኖች? ደግሞ እንደ እግዚአብሔር ቃል ያላሳደግነውን ባላደራ ሆነን ያላሳደግናቸውን ልጆች እንዲታዘዙልን ደግሞ እንጠብቃለን። አይታችሁ ከሆነ እዛ ያሉት አባቶች መርጌቶች በጣም ክብራቸው እንደው በቃ ጻድቁ መልአኩ ብለህ ካልጠራቸው ራሱ ክብር ወዳዶች ናቸው፣ የምናውቃቸው ናቸው። ጌታ ግን እንደዛ አላስተማረንም። ራሱን ዝቅ ነው ያደረገው።
እውነት ነው።
እነሱ ግን ክብረኞች ናቸው። ክብራቸውን ከነካባቸው እስከ ሞት ድረስ ነው አሳልፈው የሚሰጡ። ሲደግሙ ሲረግሙ ነው የምናውቀው፣ እንሰማለን። በተለይ እኛ አሁን ትንሽ ወደ ከተማ አድገን ነው፣ እናንተ ግን በደንብ ታውቁታላችሁ። ወደ ጎጃም ያለውን ታሪክ እኔ መጽሐፍቶች አንብቤ ነው እኔ ጉድ ነው ያልኩት። ጉድ አለማወቄ እነዚህን ነገሮች ነው ያልኩት። ብዙ መጽሐፍቶች አሉ ወገኖች፣ ተጠቀሙ። የእነሱን መጽሐፍቶች አንብባችሁ ተጠቀሙ። እንዴ ነገ ትውልድ የሚረከቡ ህፃናትን እንዴት ነው አሳልፈን ለዚህ የምንሰጣቸው? ለልመና፣ እውነቱን አባነስ ለልመና። እኔ አንድ ፕሮግራም እያየው ነበር ከትላንት ወዲያ፣ ያስለቀሰኝ ፕሮግራም ኢቢኤስ ላይ አይታችሁት ሊሆን ይችላል። ይሄን ልጅ እናትየው ልትለምንበት እዚህ ጉልበቱ ላይ ይሄን የሚያክል ቁስል ወጥቶ ይሸታል። በወር እስከ 5,000 ብር ገቢ ስለሚያመጣላት ይሄ ልጅ በዚህ ልመናው ሰው እያዘነ እንዲሰጠው ብላ አታሳክመው። ግን የቤቱ ገቢ ምንጭ ይሄ ልጅ ነበር። በኋላ አንድ ግለሰብ አንስቶ አሜሪካን ላከው። ነጮች አግኝተው አሜሪካን ውስጥ እንዴት አይነት ልጅ ሆኖ ከ8 ዓመት በኋላ ሰው ሆኖ መጣላቸው። እና ሲናገሩ ላለመስጠት ይሄንን ልጅ ስንት ትግል ነበር እናትየው ስታለቅስ የነበረው። Because ገቢ ምንጯ ነበራ፣ መለመኛዋ ነበር ይሄ ልጅ። እኛ ምን ነው በየቤተ ክርስቲያኑ ደጅ ልጅ ሆነን ትዝ ይለናል። በየ በዓሉ ጊዜ ገብርኤል ሲከበር ሚካኤል ሲከበር ታስታውሳላችሁ። በየወር መባቻው ህፃናት አይናቸው ጠፍቶ ሰውነታቸው ተቆራርጦ ለመለመኛ ማለት ነው። ስንት ልጆች አይ ነበር እኔ ልጅ ሆኜ አስታውሳለሁ። በተለይ የዝክር ቀን፣ የወር መባቻ ቀን ይለምኑባቸዋል በነዛ ህፃናቶች አይናችን እያየ። ሰው እዚህ ሀገር አሁን እኔና አባ ዮናስ ያለነው እዚህ ካናዳ ለውሻ ያለው ክብር ልነግራችሁ አልችልም። ለውሻ ተው ሰው
አይደለም ለሰው።
ለውሻ ያለው ክብር ልነግራችሁ አልችልም። ሕክምና የውሻ ውድ ነው እዚህ አይደለም ከሰው የውሻ ሕክምና ውድ ነው። ሰው እኮ ክቡር ነው። በእግዚአብሔር ፍጡር የተፈጠረ ልዩ ክቡር ነው። እነሱን አሳልፎ ለአጋንንት እየሰጡ ያሉት፣ ለአጋንንት እያስረከቡ ያሉት። እንዴ ሐና እኮ ስታለቅስ እኮ ሕልቃና ያላት እኮ እኔ ልጅ ሰጪ ነኝ ወይ? ለምንድን ነው የምታለቅሽው? እኔ ልጅ የመስጠት አቅም አለኝ ወይ? ልጅ የሚሰጠው እኮ እግዚአብሔር ነው።
አሜን።
ይህን ሁሉ አደራ የሰጠንን ልጆች መልሰን ለአጋንንት አሳልፈን መስጠት ይሄም ጥበብ ነው ብለን ደግሞ ይህን ትምህርት መማራችን፣ ቤተክርስቲያንም ችላ ብላ ዝም ማለቷ፣ ትምህርቶቿ ራሱ እንዳሉ አባ ዮናስ ገድላቶቿን ስታይ ራሱ እኮ እግዚአብሔር ልታከብር ብላ ነው እንግዲህ ገዳም ደጅ ላይ ጸላው ሄደችው። እዛ ስትጸልይ ሕፃኑ ሲያለቅስ ይላል እኮ ገድሉ ራሱ። አውሬ ሊበላው ሲል መላእክት መጡና ወደ ሰማይ ይዘውት ሄዱ ይላል። አውሬ ሊበላው ሲል መላእክቱ ለሕፃኑ አዘኑ፣ እሷ ደግሞ አላዘነችም ማለት ነው። ለህፃናት ታዲያ ምንድን ነው የሚያስተምረኝ ማለት ነው? ልጄን በትኜ ልጆቼን ጥዬ ወደ ገዳም ሂድ ነው የሚለኝ ማለት ነው። አልተማርንም፣ አላወቅንም። በቃ በተለይ ገጠር አካባቢ ያሉ ልጆች እንደ ሰው አይቆጠሩም። ህፃናቶች እንደ ሰው አይቆጠሩም። Even አይደል የሰው ልጅ የራሳቸውን ልጅ እንኳን የመርጌታ እንደነገረን የራሱ አጎት እንኳን አሳልፎ ለአጋንንት ሰጥቶት ነበር ይሄን ጨቅላ ህፃን ልጅ። እና ወገኖቼ ሆይ ይሄ ትልቅ ስራ ልንሰራ የሚገባ ነገር ነው። እና አሁን እንግዲህ እስኪ የህፃኑን የአፈ ህፃኑን በዚህ ካለፍ ነው ወደ ሁለተኛው ጥያቄ እንሂድ።